ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሁን። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የማመራም ይሆናል። የላንክሻየር ደርቢ ዛሬ 4 ሰዓት ላይ ይጀምራል። ዛሬ ምሽት ሊቨርፑልና ማንቸስተር ዩናይትድ ከሚያደርጉት ጨዋታ በፊት ስታቲስቲካዊ ነጥቦችን ላጋራችሁ ወደድኩኝ። ሊቨርፑል 21 የፕሪሚየር ሊግ ጨዋታዎችን አልተሸነፈም። ማንቸስተር ዩናይትድ በፕሪሚየር ሊጉ ባደረጋቸው ያለፉትን አራት ጨዋታዎች ሁሉንም ተሸንፏል። ማንቸስተር ዩናይትድ ከሊቨርፑል ጋር ባደረጋቸው ያለፉት 12 የፕሪሚየር ሊግ ጨዋታዎች ያሸነፈ አንድ ጊዜ ብቻ ነው። ስድስቱን አቻ ሲወጣ አምስቱን በሽንፈት ደምድሟል። ሊቨርፑል ከጥር 2002 በኋላ ለመጀመሪያ ጊዜ በዩናይትድ ላይ አራት የፕሪሚየር ሊግ ድሎችን ማሳካት ይፈልጋሉ። በታሪክ ለመጀመሪያ ጊዜ በቀያይ ሰይጣኖቹ ከሜዳቸው ውጭ ተከታታይ ሶስት የሊግ ጨዋታዎችን የማሸነፍ እድል አላቸው። ለመጀመሪያ ጊዜ እነዚህ ሁለት ቡድኖች በእንግሊዝ እግር ኳስ ከፍተኛ ደረጃ ላይ ሲገናኙ ቀደም ሲል በተደረጉ የውድድር ዘመን ጨዋታዎች ምንም አይነት ድልን እንዳላገኙ እንመለከታለን። ማንቸስተር ዩናይትድ በታሪካቸው ሶስት ጊዜ ብቻ ተሸንፈው የውድድሩ ዓመቱን ጀምረዋል። ይህም በ1930 31፣ በ1972 73 እና በ1986 87። ወደ ሌሎች መረጃዎች ሳመራል። ማቲፕ ተጎድቷል። የየርገን ክሎፕ የማቲፕን ጉዳት ከተጠቀሰው በላይ እንደሚቆይም አረጋግጧል። የጁኤል ጉዳት እንግዳ ነገር ነው። በስልጠና ላይ ምንም ችግር አልነበረውም። መራመድ ጀመረ እና በድንገት ችግር እንዳለበት ተናገረ። ለምን ያህል ጊዜ እንደማይገኝ አላውቅም። 3 ሳምንታት ወይም 4 ሳምንታት ላይኖር ይችላል ሲሉም አሰልጣኝ የርገን ክሎፕ በሰጡት መግለጫ ተናግረዋል። ወቅታዊ የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥን ስንመለከት ማንቸስተር ሲቲ ከፍተኛ ፉክክር በተስተናገደበት ጨዋታ ከኒውካስል ጋር ነጥብ መጋራቱን ተከትሎ ደረጃውን ወደ ሁለት ከፍ አድርጓል። ካደረጋቸው ሶስት ጨዋታዎች ሁለቱን ሲያሸንፍ አንዱን አቻ በመውጣት በ7 ነጥብ ሁለተኛ ደረጃ መያዝ ችሏል። በተመሳሳይ ዛሬ ነጥብ የተጋራው ኒውካስል፣ በትናንትናው ዕለት ይቅርታ፣ ነጥብ የተጋራው ኒውካስል ወደ ስድስተኛ ደረጃም ከፍ ብሏል። አርሴናል የተጫወታቸውን ሶስቱን ጨዋታዎች በሙሉ በድል በማጠናቀቅ 9 ነጥብ በመሰብሰብ በበላይነት ሊጉን እየመራ ይገኛል። ዛሬ ተጠባቂው ማንቸስተር ዩናይትድ እና ሊቨርፑል ጨዋታም ይካሄዳል። በደረጃ ሰንጠረዥ ማንቸስተር ዩናይትድ 19ኛ፣ ሊቨርፑል 15ኛ ላይ የሚገኙ ሲሆን የዛሬውን ጨዋታ በደረጃቸው ላይ ለውጥ ሊያመጣም ይችላል። ማንቸስተር ዩናይትዶች የሚያሸንፉ ከሆነ ከሊቨርፑል በላይ ሲቀመጡ፣ ሊቨርፑሎች የሚያሸንፉ ከሆነ ከማንቸስተር ዩናይትድ ጋር ያላቸውን የነጥብ ልዩነት ወደ አምስት ያሰፋሉ። ቦኩም ላይ የጎል ናዳ ያወረደው ባየር ሙኒክ። በቡንደስሊጋ ከቦኩም ጋር የገጠመው ባየር ሙኒክ 7-0 በሆነ ውጤት መርታት ችሏል። ለባየር ሙኒክ ግቦቹን ሳዲዮ ማኔ፣ ዲላይት ኮማን እንዲሁም ይቅርታ ሳኔ፣ ዲላይት፣ ኮማን፣ ሳዲዮ ማኔ ሁለት ግቦችን፣ ጋቦን በራሱ ላይ እና ግናብሬ ኳስና መረብን አገናኝተዋል። ባየር ሙኒክ ያደረጋቸውን ሶስት ጨዋታዎች በሙሉ በማሸነፍ ቡንደስሊጋውን እየመራ ነው። የሌሎች ክለቦች ደረጃዎችን ደግሞ በዚሁ መመልከት ይቻላል ማለት ነው። እንግዲህ እንደተለመደው ሁላ ባየር ሙኒክ ገና ከመጀመሪያው dominate እያደረገ እየተጫወተና ነጥቦችን እየሰበሰበ ግቦችንም እያዘነበ ነው የሚገኘው ማለት ነው። በዚህም ዘመንም የቡንደስሊጋው ክብር ወይም ደግሞ ባለ ክብር ይሆናል ተብሎ እንደዚህ ቀደሙ ግምት ተሰጥቶታል ማለት ነው። አይቀሬም ይመስላል እንዳጀማመሩ። ካዝሜሮ ሪያል ማድሪድን ተሰናበተ። በዛሬው ዕለት በይፋ የማንቸስተር ዩናይትድ ተጫዋች እንደሚሆን የሚጠበቀው ካዝሜሮ የሪያል ማድሪድ የቡድን አባላትና ደጋፊዎችን በይፋ ተሰናበተ። ሉካ ሞድሪች እና ቶኒ ክሩስ ልረሳቸው አልችልም። ብዙ ዋንጫዎችን በጋራ አሸንፈናል። ከእነሱ ጋር በመጫወቴ በእግር ኳስ በጣም ተደስቻለሁ። አንድ ቀን ተመልሼ ወደ ሪያል ማድሪድ እንደምመጣም በጣም እርግጠኛ ነኝ። ፍሎረንቲኖ ፔሬዝን በጣም አመሰግናለሁ። በማንቸስተር ዩናይትድ ራሴን እስከማሳይ ጓጉቻለሁ ሲል ካዝሜሮ ለስንብት ፕሮግራም ላይ ተናግሯል ማለት ነው። በዛሬው ዕለት ሪያል ማድሪድ የስንብት ፕሮግራም ተካሂዶለት በዛሬው ዕለት በሚደረገው የላንክሻየር ደርቢ በአጋማሽ ላይ ይተዋወቃል ተብሎ ነው የሚጠበቀው። በማንቸስተር ዩናይትድ ቤትም እንግዲህ ከዚህ ቀደም ብሩኖ ፈርናንዴዝ እና ፖል ስኮልስ ነግሰውበት የነበረውን የ18 ቁጥር መለያንም ያጠልቃል ተብሎ ከብዙሃን ሚዲያዎች እንደተነገረው ያሳያል ማለት ነው። እንደወጣው መረጃ ይህን ነው የሚያሳየው። እንግዲህ ካዝሜሮ ለዚህ በኋላ ላለው ለማንቸስተር ዩናይትድ ቡድን ምን አይነት ነገርን ይዞ ይመጣል? ማንቸስተር ዩናይትድ ላለፉት 4-5 ዓመታት ሲቸገርበት በነበረው ቦታ እንደዚህ አይነት ባለ ልምድና የአውሮፓ ሻምፒዮንስ ሊግ የዋንጫ ልምዶችን ያለውን ታላቅ ተጫዋች ካዝሜሮ ካርሎስን ነው ማስፈረም የቻለው። እንግዲህ በእርግጥ ምንም እንኳን ከአሰልጣኝ ኤሪክ ቴንሃግ ፍልስፍና ጋር የማይሄድ ቢሆንም ካዝሜሮ ግን ለማንቸስተር ዩናይትድ ላለበት ችግር ትክክለኛና ወሳኝ መድኃኒት ነው ተብሎ ነው የሚታሰበው። እንግዲህ ከዚህ በኋላ ላሉት ነገሮች እንግዲህ በዚህ ሳምንትም የመጀመሪያውን ልምምድ ከማንቸስተር ዩናይትድ ጋር ያደርጋልም ተብሎ ነው የሚጠበቀው። በቀጣይ ሳምንት ለሚኖረው ጨዋታ ከተቀያሪ ወንበር ተነስቶ ጨዋታዎችንም ሊያከናውን ይችላል። ምናልባት አስገዳጅ ነገር አሰልጣኝ ኤሪክ ቴንሃግ ካልገጠማቸው በስተቀር ማለት ነው። እንግዲህ ካርሎስ ካዝሜሮ እንግሊዝ ፕሪሚየር ሊጉ እንደ ላሊጋው እንደ ሪያል ማድሪድ እንደነበረበት እንደነገሰበት እዚህም መጥቶ ምንን ያሳየናል? ይነግስ ሲሆን የምንመለከተው ይሆናል። ቶተናም ተጫዋቻቸውን በውሰት ሊሰጡ ነው። የሰሜን ለንደኑ ክለብ ቶተናም የኋላ መስመር ተጫዋቻቸውን ሰርጂዮ ሬጉሌኑን በውሰት ለፕሪሚየር ሊጉ ክለብ ሊሰጥ መሆኑ ተዘገበ። አዲስ አዳጊው ክለብ ኖቲንግሃም ፎረስት ተጫዋቹን በውሰት ማስፈረም መፈለጋቸው ሲገለጽ ያለፉት ሳምንት ሁለቱም አካላት በንግግር ላይ መቆየታቸውም ተገልጿል። ቶተናሞች ተጫዋቹን በውሰት ሲያቀና ኖቲንግሃም ፎረስት የውሰት ዝውውሩ ሙሉ ወጪውን እንዲሸፍን እንደሚፈልጉም ተያይዘው ተናግረዋል። የአንቶኒዮ ኮንቴ ተቀዳሚ ምርጫ ሪያን ሴሴኞ መሆኑን ተከትሎ ሬጉሎን የመውጣት እድሉ ሲያሰፋ ኖቲንግሃም ፎረስት ጉዳት ላይ የሚገኘውን ኦመር ሪቻርድን ይተካልናል ብለውም ያምናሉ ማለት ነው። እንግዲህ ሰርጂዮ ሬጉሎን ስፔን ላሊጋ ነበር እንግሊዝ ፕሪሚየር ሊግ በባለፈው የዝውውር መስኮት መምጣት የቻለው። በስፋት ወደ ከማንቸስተር ዩናይትድ እና ከቶተንሃም ጋር ስሙ ሲያያዝ ቢቆይም ሆኖም ግን ማንቸስተር ዩናይትዶች ከፖርቶ አሌክስ ቴለስን ማስፈረማቸውን ተከትሎ ነው ሰርጂዮ ሬጊሎን የማድሪድ ተጫዋች ነበረ። ሰርጂዮ ሬጊሎን በባለፈው ነው እንግዲህ ወደ ፕሪሚየር ሊግ አቅንቶ ለቶተንሃም ፊርማውን ያኖረው ማለት ነው። እንግዲህ ከዚያም ከአንድ ዓመት ቆይታ በኋላ ቡድኑን በውሰት ለመልቀቅ ተገዷል ማለት ነው። ኖቲንግሃም ፎረስት ደግሞ ተቀዳሚው የዚህ ተጫዋች ምርጫ ነው። አርሴናል ከወልቭስ ጋር ንግግር ጀምሯል። በዝውውር መስኮቱ ንቁ ተሳትፎን እያደረጉ የሚገኙት መድፈኞቹ ተጨማሪ ተጫዋች ለማስፈረም ከወልቭስ ጋር ንግግር መጀመራቸው ታወቀ። አርሴናሎች የመስመር ተጫዋቻቸውን ኒኮላስ ፔፔን ለፈረንሳዩ ክለብ ኒስ በውሰት እንደሚሰጡ ሲጠበቅ፣ በምትኩ ፔድሮ ኔቶን ከወልቨርሃምፕተን ወንደረርስ ለማስፈረም በንግግር ላይ መሆናቸውም ተገለጸ። መድፈኞቹ ከተጫዋቹ ወኪል ሆርጌ ሜንዴዝ ጋር እና ከክለቡ ጋር መነጋገራቸው ሲገለጽ፣ ወልቭሶች ኔቶን የመሸጥ እቅድ እንደሌላቸውም አሳውቀዋል። ፔድሮ ኔቶ በወልቨርሃምፕተን ወንደረርስ ቤት እስከ 2027 የውድድር ዓመት የሚያቆየውን ኮንትራትም አለው። በዚህ የዝውውር መስኮት እጅግ አደገኛና እጅግ ካልተለመደው ወጣ ከዚህ በፊት ተለምዶ ከነበረው በጣም አስደናቂ የዝውውር መስኮትን እያሳለፈ የሚገኘው አርሴናሎች መድፈኞቹ አሁንም ተጫዋቾችን ማስፈረማቸውን አላቆሙም ማለት ነው። ሌላኛው የፕሪሚየር ሊግ ክለብ ተሳታፊ የሆነውን ፔድሮ ኔቶን ወደ ኤምሬት ለማምጣት እየሰሩ ነው የሚገኙት። እንግዲህ የአይቮሪ ኮስቲያውን ኒኮላስ ፔፔ የክለቡ ውዱ ተጫዋችን ኒኮላስ ፔፔን በመተካት ነው እንግዲህ ኤምሬት ይደርሳል ተብሎ የሚታሰበው። ኒኮላስ ፔፔ በቅርቡ ከሊል ጋር ያለው ጉዳይ ከኒስ ጋር ይቅርታ ከሊል ጋር ያለው ጉዳይ ይጠናቀቃል ተብሎ ነው የሚጠበቀው ማለት ነው። እንግዲህ የፈረንሳዩ ክለብ ኒስ ይህንን አይቮሪ ኮስት ተጫዋች ኒኮላስ ፔፔን በዚህ ሳምንት ከዝውውር መስኮት በፊት ቀደም ብሎ የሚያስፈርም ከሆነና የኒኮላስ ፔፔ መልቀቅ አይቀሬ ከሆነ አርሴናሎች ሌላ የመስመር አጥቂ ያስፈርማሉ ተብሎ ይታሰባል። ከነ ስፔኑ ቪያሪያሉ የሪም ፒኖ ጋርም ተመሳሳይ ስሙ እየተነሳ ነው የሚገኙት አርሴናሎች። ኔይማርና ፒኤስጂ። ብራዚላዊ የፒኤስጂ የፊት መስመር ተጫዋች በውድድር ዓመቱ በሊጉ ለክለቡ ፒኤስጂ አስደናቂ ብቃቱን እያሳየ ይገኛል። ኔይማር በፈረንሳይ ሊግ በተደረገ 3 የሊጉ ጨዋታዎች ላይ ከወዲሁ በ11 ግቦች ላይም ቀጥተኛ ተሳትፎ ማድረግ ችሏል። ኔይማር 5 ግቦችን ሲያስቆጥር በተቃራኒው 6 ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል ችሏል። ፒኤስጂ ትናንትና ምሽት በሊጉ ተጋጣሚውን ሊል ላይ 7 ግቦችን በማዝነብ ማሸነፍ ችሏል። ኤመርሰን ፓልሜሪ ወደ ዌስትሃም ያደረገው ዝውውር ተጠናቀቀ። በሁለቱ ክለቦችና በተጫዋቹ በኩል ሙሉ ስምምነት ላይ ተደርሷል። ስምምነቱ እስከ 2027 ድረስም የሚቆይ ነው ተብሏል። ክፍያ በ13 ሚሊዮን ዩሮ ቋሚ ክፍያና 2 ሚሊዮን ዩሮ ተጨማሪ ክፍያ ተስማምቷል። የሕክምና ምርመራዎች የመጀመሪያ ክፍል ዛሬ ይጠናቀቃሉ ሲል ፋብሪዚዮ በመረጃ ይዞ ወጥቷል። ማንቸስተር ዩናይትዶች አንቶኒን ካስፈረሙ አያክስ ሀኪም ዚየችን በድጋሚ ማስፈረም ፍላጎት አላቸው። ትናንትና ምሽት በዚየች እና በቀድሞ ክለቡ መካከል ንግግሩ በጥሩ ሁኔታ ተካሂዷል። የግል ስምምነትም ችግር አይሆንም። ዝውውሩ በአንቶኒ የወደፊት እጣ ፈንታ ላይ የተመሰረተ ነው ሲልም ተነግሯል ማለት ነው። መረጃዎች ያሳያሉ። ማንቸስተር ዩናይትዶች 95 ሚሊዮን ወይም ደግሞ 100 ሚሊዮን ፓውንድ ሊያቀርቡ ነው ተብሎ ይታሰባል። ከአንቶኒ ጋር በግል ጉዳዮች ከስምምነት ደርሷል ተብሎ በዛሬው ዕለት በሰበር መልክ ተዘጋጅቷል። ማንቸስተር ዩናይትዶች እንግዲህ አያክሶች ላይቀበሉት የሚችለው ወይም ደግሞ ሊመልሱት የማይችለውን ክፍያ ሊያቀርቡላቸው ነው ማለት ነው የምንመለከት ይሆናል። የአንቶኒ ዝውውር ግን የሚሳካ ከሆነ ወደ ማንቸስተር ዩናይትድ ለዚህ ምትክ ይሆን ዘንድ የቀድሞ ተጫዋቻቸውን ሀኪም ዚዬችን ያስፈርማሉ ተብሎም ይታሰባል። በመጨረሻም ቼልሲና ባርሴሎና በፒየር ኤምሪክ ኦባሜያንግ ዝውውር ጉዳይ ከስምምነት ለመድረስ ተቃርቧል። የቼልሲ ለጋቦናዊ አጥቂ ዝውውር 22 ሚሊዮን ፓውንድና ተጨማሪ 5 ሚሊዮን ፓውንድ ቦነስ ይከፍላል። ዝውውሩ በሚቀጥሉት ጥቂት ሰዓታት ውስጥም ሊዘጋ ይችላልም ተብሏል። ስለዚህ እንግዲህ ዳግም ፒየር ኤምሪክ ኦባሜያንግን ዳግም ከቶማስ ቱሄል ጋርና በድጋሚ ወደ ፕሪሚየር ሊጉ ወደ ለንደን ተመልሶ ለመጫወትና ለመስራትም ከስምምነት መድረሱ የጊዜያቶች ጉዳይ ነው ማለት ነው። እንግዲህ በአሰልጣኝ ቶማስ ቱሄል ስር በጀርመን ቡንደስሊጋ በቦሩሲያ ዶርትመንድ እጅግ እጅግ የሆነ ድንቅን እንቅስቃሴ ሲያስመለክተን የነበረው ፒየር ኤምሪክ ኦባሜያንግ ድጋሚ በቼልሲ ቤት በአጥቂ እጦት እየተሰቃየ ለሚገኘው ቼልሲ መድኃኒት ይሆናል ተብሎ ስታምፎርድ ብሪጅ ሊከትም ከቅርብ ሰዓታት በኋላ እንግዲህ ይህ ዝውውር ይዘጋል ተብሎ ይታሰባል። ስለዚህ በቅርቡ ይህ ዝውውር ይጠናቀቃል። አርሴናሎችም እንግዲህ የግላቸው ያደርጋሉ ተብሎ ነው የሚታሰበው። ይህንን ይቅርታ፣ ቼልሲዎችም ይህን ተጫዋች የግላቸው ያደርጋሉ ተብሎ ነው የሚታሰበው። ለዛሬ ያዘጋጁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው። ሰላማችሁ ብዝት ይበልኝ።